የዛሬ 19 ዓመት ያፈቀርሽውን ሰው ከ19 ዓመት መለያየት በኋላ ነው እንግዲህ ድጋሚ ተገናኝታችሁ ትዳር የመሰረታችሁት።
የሚሰጠን assignment ላይ ወይ ፈተና ላይ ከኋላ የሆነ ነገር እጽፋለሁ።
ካልተሳሳትኩ የፍቅር ጥያቄ አንቺ ነሽ ያቀረብሽለት።
የእኔን ዋጋ ሳቅ የሚገባኝን እመርጣለሁ።
ከየት መጣ ይህ ድፍረት? አስተማሪ ይፈራል እንደሚወደደው ያህል?
እኔ እንዲህ ነኝ በቃ ብለው የሚያስቡ ሰዎች አሉ። እንዲህ ነኝ ብለሽ አራት ነጥብ አታደርጊ።
አታድርጊ።
ሰው ሁል ጊዜ ይሰራል። የሰው ህይወት ለእኛ ትምህርት ሊሆን አይችልም።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንዴት ሰንብታችኋል? ይህ ኤሚስ ፖድካስት ነው። በዛሬው ፕሮግራሜ እንግዳ የምትሆነው ዊንታና ይልማ ናት። YouTuber እና የትዳር አማካሪ ናት። በዛሬው ዝግጅታችን ስለ ትዳር፣ ግንኙነትና ፍቅር በጣም ጠቃሚ ሀሳቦችን ስለምናነሳ እንዳያመልጣችሁ። ይህንን ቻናል ከወደዳችሁት share፣ like፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ። ዊንታና፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንግዳዬ ስለሆንሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
በነገርሽ ላይ በሚዲያ ከምትታዩ በላይ በጣም ደስ ያለሽ።
በእውነት አመሰግናለሁ።
እርጋታሽ ደስ ይላል። በጣም ነው ደስ የምትዩ።
Thank you።
ደስ ብሎኛል። ትዳር እንዴት ነው?
ትዳር ከባድ ነው። ቀላል ነው ብል አያምርብኝም። ምክንያቱም ያው ብዙ ጊዜ ስለ ትዳር አውርቻለሁ፣ መክሬያለሁ፣ ስለ relationship አወራለሁ። ግን ራስሽ ቦታው ላይ ስትሆኚና አንብበሽ ወይም ሰዎች አማክረሽ ስትናገሪ እኩል አይደለም። አዎ፣ እና challenge ያደርጋል። ከኔ ላይ ብዙ የምጥላቸው ነበሩኝ፣ ብዙ ደግሞ የምታገሰው አለኝ። እንዳለ ማንነቴን በሙሉ መኖር እችላለሁ ብዬ አላስብም። ትዳር ውስጥ balance ማድረግ አለብሽ። አይ ይሄኛው አይጠቅምም፣ ይሄኛው ጥሩ ነው፣ ይሄን ብጨምር የምትይው ብዙ ነገር አለ እና ትንሽ challenge ያደርጋል። ግን ያው
ብዙ ሰዎች ማለት መምከር በጣም ቀላል ነገር ነው አይደል? መኖር ይከብዳል። እና በእርግጠኝነት ዩቲዩብሽንም ገብቼ ሳይ ማግባትሽን ሰዎች ሲያውቁ እና ጉድሽ ይታያል፣ የምትመክሪውን ኖርሽ ወይ እያሉሽ ነበር እና
አዎ፣ እንደውም አሁን ነው የምንሰማሽ። እንደውም ምክንያቱም እስከ ዛሬ አንብበሽ ወይም የሰው life experience ነው የምትነግሪን። አሁን ግን ራስሽ ስለገባሽበት እውነቱ አሁን ነው የሚነገረን። እንሰማሻለን ከዚህ በኋላ ያሉኝ ብዙ ናቸው።
ምን ከበደሽ?
ራስን መለወጥ። ምክንያቱም ያደግኩበት ማንነት አለ፣ ከዛ ደግሞ ለብቻ የኖርኩበት ማንነት አለ። ትዳር ውስጥ ስትገቢ ሁሉንም ነገር ይዘሽ አትገቢ። እኔ እንዲህ ነኝ በቃ ይሄ የኔ ጸባይ ነው ማለት አትችይም። የአንቺ ጸባይ ለትዳሩ fit እንዲያደርግ መሞረድ አለበት እና ለመሞረድም ፈቃደኛ መሆን አለብሽ።
ቀለል አድርገሽ ነበር አይደል? እቺን አርጉ፣ እቺን አርጉ።
አዎ፣ ምክንያቱም እኔ መጀመሪያ የተማርኩት ከእግዚአብሔር ነው። Bible class ገብቼ ነው relationship ም የሰው ዋጋም ሁሉ ነገር የገባኝ እና በቃ እግዚአብሔር ይሄን ካለ ይሄንን መሆን ነው፣ በቃ ቀላል ነው ብዬ አስብ ነበር። ግን እሱ የሚልሽንም መሆን ለካ ከባድ ነው። ምክንያቱም ይዘነው የመጣነው ነገር ሁሉ ያስጥልሻል። ይሄ አይሆንም የምትዩ ብዙ አለ፣ የምትቀበዩ በፊት የማትስማሚበት አሁን ግን መቀበል ያለብሽ ነገሮች አሉ እና challenging ነው። ግን ያው ደስ የሚል ደግሞ የእግዚአብሔር ዓላማ ስለሆነ ተሞርደንም ቢሆን እንቀጥላለን።
ደስ ይላል። እስቲ ወደ ኋላ ልመልስሽ። በጣም impress አድርጎኛል የትዳር ህይወትሽ። I think የዛሬ 19 ዓመት ያፈቀርሽውን ሰው ከ19 ዓመት መለያየት በኋላ ነው እንግዲህ ድጋሚ ተገናኝታችሁ ትዳር የመሰረታችሁት። እንዴት ነበር process ኡ?
ያኔ ስንተዋወቅ እኔም ልጅ ነበርኩ። 18 ዓመቴ 19 ዓመቴ ነው። እሱ 37 ዓመቱ ነበር። አስተማሪ ነው እና አብረን ለመቀጠል ከባድ ነበር። ምክንያቱም እሱ mature አድርጓል፣ አግብቶ ቤተሰብ መመስረት ነው የሚፈልገው። እኔ ደግሞ ገና ከቤት የወጣሁበት ሰዓት ነው። የኮሌጅ ተማሪ ነኝ፣ እግሬም አይያዝም እና በዛ ምክንያት ተለያየን። ብቁ አልነበርኩም ለ relationship። ረጅም ጊዜ በመሀል አሳለፍን። Almost 18 ዓመት ይሆናል። እና ከሱ በኋላ ሰው መቅረብ፣ ሰው ማመን በጣም አስቸግሮኝ ነበር። ልጅም ስለነበርኩኝ የወደድሽውን ነገር ስታጪ ተስፋ ትቆርጫለሽ። ሌላ ሰው የለም እስከ ማለት ደርሼ ነበረ። በመሀል ሌላ relationship ጀምሬ አንዲት ልጅ ወልጃለሁኝ። አሁን 16 ዓመቷ ነው እና እናት ሆንኩ በመሀል። እሱም አበሰለኝ በደንብ።
Of course፣ እንደ እናትነት ምንም ያበስላል።
በጣም ለራስሽ ይሄ ፍላጎትሽን፣ ስሜትሽን ምናምን ማዳመጥ ትተሽ serious ትሆኛለሽ። ህይወት ምንድን ነው? ምን ማድረግ ይገባኛል? ምክንያቱም አደራ ነው የሚሰጥሽ። አንድን ሰው ማብቃት አለብሽ። እጅሽ ላይ እግዚአብሔር አምኖ የሰጠሽን ልጅ ማብቃት አለብሽ። በእኔ failure እሷ መጎዳት የለባትም። እና ከዛ በኋላ ነው serious የሆንኩት። እና አሁን ግን ከዚህ ሁሉ ዘመን በኋላ ማግኘቴ በጣም ነው የገረመኝ። እሱን የሆነ ጊዜ ላይ ተስፋ ቆረጥኩኝ። በቃ ከዚህ በኋላም አላገኘውም። ብዙ ፈልጌው ነበር። ፌስቡክ አይጠቀምም፣ ስልኩም ቀይሯል። የተለያየ መንገድ ሞከርኩኝ፣ ላገኘው አልቻልኩም። በቃ ተውኩት። ከዛ እሱ ነው አሁን ሚዲያ ላይም ሲያየኝ ሰዎችም ሲነግሩት ፈልጎ ያገኘኝ እና ያው
ታውሪ ነበር ስለሱ I think አይደል?
አዎ፣ interview ላይም አውርቻለሁ። ስለ ፍቅርም ስጠየቅ እሱ ነው ወሬ።
የመጀመሪያ experience።
አዎ፣ እና ብዙ ጊዜም ስለሚናፍቀኝ ስለ እሱ አወራ ነበረ እና እሱን ሰምቶ በጣም ተገረመ። እስካሁን ድረስ ይሄ ስሜት ካላት ምንድን ነው የምጠብቀው? እና እሱም አላገባውም ነበረ። ተገናኘን። እንግዲህ እግዚአብሔር ፈቃድ ሆኖ ተጋባን። በጣም ደስ የሚል ህይወት ነው።
በጣም ደስ ይላል። Congratulation። ካልተሳሳትኩ የፍቅር ጥያቄ አንቺ ነሽ ያቀረብሽለት።
መጀመሪያ ላይ?
መጀመሪያ።
ያኔ አዎ፣ የፍቅር ጥያቄ ባይባልም ግን interested እንደሆንኩኝ እንዲያውቅ።
አሳየሽው።
አዎ፣ ልጅ ነኝ። I think ልጅነትም ደፋር ያደርጋል መሰለኝ። የሚሰጠን assignment ላይ ወይ ፈተና ላይ ከኋላ የሆነ ነገር እጽፋለሁ።
ለምሳሌ እስቲ ምን ብለሽ ጽፈሽ ታውቂያለሽ?
አንዳንዴ በጣም ይቀለኛል። ሆን ብዬም ስለምዘጋጅ መሰለኝ ለሱ ትምህርትና
Impress ለማድረግ።
በጣም ነው የቀለለን፣ አውቀህ ነው እንዲያደረግከው፣ በጣም nice ሰው ነህ ምናምን።
ነገር ትፈልጊዋለሽ።
ያንተን ትምህርት እንዴት እንደምወደው፣ እንዲህ አይነት ነገሮች። ወይ ደግሞ አንዳንዴ ግጥምም ልጽፍ እችላለሁ። ግጥም ወድ ነበረ። እንደሱ እንደሱ ሳደርግ እሱም attention ኑን መስጠት ጀመረ ማለት ነው። ከዛ መተያየታችን አይናችን ያወራል፣ ግን ማን ደፍሮ ይናገር? ከዛ መጻፍ እንደምወድ ስለሚያውቅ እስኪ አንቺም ጻፊ እኔም ልጻፍ አለኝ። እሺ አልኩኝ፣ ጻፍን።
የፍቅር ደብዳቤ።
አዎ፣ እንደ ደብዳቤ ነገር። ከዛ ቁጭ ብለን አንድ ላይ ያነበብነው፣ የሁለታችንም ሀሳብ አንድ ነው። በዛ መንገድ አንድ ላይ ሆነን ማለት ነው። ግን ያው ብዙ ብዙ አናድጄው፣ ብዙ አበሳጭቼው ተስፋ አስቆረጥኩት።
በጣም ደስ ይላል። Actually ይመስለኛል አስተማሪዎች ለመወደድ ቅርብ ናቸው ይመስለኛል።
አዎ።
በዛ እድሜሽ ከፊት ለፊትሽ ሆኖ እውቀት የሚሰጥሽ፣ እንደ ሴት ደግሞ በጣም የሚያወራ ሰው እንወዳለን አይደል? መምህር በጣም ትልቅ ሙያም ነው፣ በጣም የሚከበርም profession ነው። እኔም አስተማሪ ሁኜ አውቃለሁ። እና እንደ ሴት ደግሞ ከፊት ለፊት ሆኖ ጥበብን እውቀትን የሚያካፍልሽ ሰው የመታየት እድላቸው በጣም ሰፊ ነው ብዬ አስባለሁ። እና የራሴንም ታሪክ ወደኋላ መለስ ብዬ እንዳደረግሽኝ እና ደስ የሚሉኝ መምህሮች ነበሩና I'll check እንግዲህ ስሜቱም እንደነበር፣ ጥሩም ተማሪ ስለነበርኩኝ ጥሩ ከመምህራኖቼ ጋርም ጥሩ አግባብ ነበረኝ።
መለስክ።
ግን ያ እንዳለ ሆኖ ከየት መጣ ይሄ ድፍረት? አስተማሪ ይፈራል እንደሚወደደው ያህል?
አዎ ይፈራል። Elementary ም high school ም አስተማሪዎቻችንን በጣም ነበር ምንፈራው። እንደውም አንዳንዴ ከቤተሰብ በላይ እንፈራቸዋለን።
እንፈራቸዋለን።
ኮሌጅ ስገባ ግን ምን አይነት ድፍረት አብሮኝ እንደመጣ፣ I think ነፃነቱም ነው።
ነፃነሽ።
ኮሌጅ መግባት ቀኑን ሙሉ በራስሽ ፕላን ነው የምትውዪው። Library ስትፈልጊ library፣ movie ስፈልግ movie፣ ያን ነፃነት ኖሮኝ አያውቅም እና በጣም enjoy ያደረግ ነበረ። እሱም እንደ ሌላው አስተማሪ በጣም serious የሚባል አልነበረም። ከኛ ጋር ይቀርባል፣ ሻይ ቡና ይላል። ትምህርቱ እንዲገባንና በደንብ እንዲቀለን ያግዘን ነበረ እና nice ም ስለሆነ መሰለኝ እንግዲህ ወደዛ የሄድኩት ሀሳብ።
ድፍረት የሰጠሽ።
አዎ።
በጣም ደስ ይላል። So የአንድ አመት የፍቅር ቆይታችሁ ምን ይመስል ነበር? ከማናደድሽ በፊት፣ አናደሹ ብር ብሎ ከመጥፋቱ በፊት።
አዎ፣ አንድ አመት በጣም ደስ ይል ነበር። መጀመሪያ አካባቢ በተለይ በጣም ይጠነቀቅልኛል። ልጅ ነኝ ለሱ እና ንግግሩ ላይ ይጠነቀቃል። ሁሉ ነገሩ እኔን ላለማስቀየም፣ እኔን ለማስተማር ብዙ የሚሞክረው ነገር ነበር። ያዳምጠኛል። ትዝ ይለኛል እንደውም ብዙ ጊዜ ግጥም ጽፌ እመጣለሁኝ ለሱ ለማንበብ። ቁጭ ብሎ ነበር የሚሰማኝ። አይሰለችም እለው ነበረ እና በጣም ስለሚሰማኝ ይመስለኛል በጣም comfortable ነኝ ከሱ ጋር። ከጓደኞቼ ጋር መሳቅ መጫወት ብቻ ነው። ከሱ ጋር ግን ቁም ነገር አወራለሁኝ። እሱም የሚያወራልኝ ነገር ደስ ይለኛል። እሱ መሰለኝ በጣም ያቀራረበን። ከዛ ግን ያው ማናደድ ጀመርኩ።
ምንድን ነበር የሚያናድደው? እስቲ ከባህሪሽ የትኛው?
ጓደኛ አበዛለሁ። ጓደኞቼ ደግሞ ወንዶች ናቸው እና ጊዜ የለኝም ከነሱ ጋራ፣ በቃ መብረር ነው ስራዬ። ፊልም እንግባ እንባባላለን፣ walk እናደርጋለን። ስልክ ብዙ ጊዜ አላነሳም እና እሱ በጣም ያበሳጨው ነበረ። ምክንያቱም ቀጠሮ ተቀጣጥረሽ ስልክ አለማንሳት፣ ስለ ነገ ጉዳይ አለማውራት፣ እንገናኛለን ተባብለን ወይ እኔ ከጓደኞቼ ጋር ሄጃለሁ ወይ በቃ ረሳሁት ልል እችላለሁ እና እንደ ቁም ነገር አለመቁጠሬ በጣም ያናድደው ነበር። ሲያየኝ ያው ገና ናት፣ በቃ ልተዋት፣ ነፃነቷን
ልስጣት ብሎ አሰናበተሽ።
አዎ።
እንግዲህ እንዳልሽኝ በጣም ብዙ ጓደኞች አሉሽ። ይሄ ባህሪ እሱን comfortable አላረገውም። ከዛ በምን መልኩ ነው መለየታችሁን ወይም ደግሞ ከዛ በኋላ relationship ኡ እንደማይቀጥል ያሳወቀሽ? ጠፋ ወይስ አልፈልግም አለሽ? እንዴት ሆነ?
Well፣ ብዙ ጊዜ ተነጋግረን ነበር። ብዙ ጊዜ አኩርፏል። ብዙ ጊዜ ይሄን እንዳላደርግ ነግሮኛል። ግን እኔ ልጅነትም ስለነበረ ማስተዋል አልቻልኩም ያንን እና በቃ completely ስልኩን አጠፋ። የሚገኝበትን መንገድ ሁሉ block አረገ። ፈለግኩት፣ ማግኘት አልቻልኩም። ስልኬንም አያነሳም። በቃ በዛ ሰሞንም ተኮራርፈንም ስለነበር፣ በጣም አበሳጭቶ ስለነበረ እኔ ገብቶኛል። በቃ ከዚህ በኋላ ሊያገኘኝ አልፈለገም ማለት ነው። እኔ ግን ተስፋ አልቆረጥኩም። ብዙ ጊዜ ደውል ነበረ፣ ቤቱ መሄድ ነበር፣ በጣም ሞክር ነበር ለማግኘት። ግን በቃ እሱ ሆነ ብሎ ስላደረገው በምንም ላገኘው አልቻልኩም። ከዛ በጣም ነበረ የሚጎዳው።
Breakup።
አዎ፣ ምክንያቱም በዛ እድሜ መሸከም አልችልም ያንን በጣም የምወደውን፣ comfort የሚሰማኝን፣ ሁልጊዜ ለማግኘት መጓጓውን ሰው በአንድ ጊዜ ማጣት ይከብዳል እና ሁሉም ነገር የውሸት ይመስልሻል። ከዛ በኋላ ምንም አይነት ሰው ወድሻለሁ ቢለኝ፣ ሰው እንኳን እጅ ለእጅ ተያይዞ ባይ እውነት አይመስለኝም። አይ ውሸታሞች ናቸው ማለት ጀምሬ ነበር። ብዙ ጊዜ አለቅስ ነበር። ብዙ ጊዜ ደውዬለት ነበር። ከዛ ግን ያው እህቴም ቅርቤ ነበረች፣ በቃ ታጽናናኝ ነበረ። ጊዜ ሲያልፍ ያው ህይወት ይቀጥላል።
Class ጨርሰሽ ነበር በዛ ሰዓት?
አዎ፣ almost፣ አዎ፣ ጨርሼ ነበረ።
Affect አላደረገውም education ሽን?
አላደረገኝም። Actually ከጓደኞቼ ጋር በጣም በፉክክር ነበረ የምንሰራው። ኮሌጅም ስለሆነ ቤተሰብን በጣም ውጤት ይጠብቃል። አዎ፣ እና በጣም እሰራ ነበረ። እሱ ጥሩ ነው actually ያለመጎዳቴ። እና ስራም እየሰራሁኝ almost ስራ ጀምሬ የማገኘው ነበር I think። ከዛ በኋላ ግን በቃ ቆመ ቆመ እና በጣም አስቸጋሪ ጊዜ ነበር ያሳለፍኩት። ልጅም ስለሆንኩ መሰለኝ ከባድ የሆነብኝ። አሁን ላይ ቢሆን አይ በቃ ይሄ ለእኔ አይጠቅምም፣ ይሄ ይጠቅማል ብዬ የምተውበት ብቃት አለኝ። ያኔ ግን አልነበረኝም። ብዙ ነው ያለቀስኩት።
እንግዲህ ወደ relationship ሽ በኋላ እንመለሳለን። ከዛ ወዲያ ወደ YouTube መጣሽ። ወደ YouTube ስትመጪ ደግሞ በጣም ጠንከር ያሉ ሀሳቦችን ነው የምታነሺው፣ ብዙ በዚህ ማህበረሰብ ትንሽ የማይደፈሩ። እና ይሄ ከ relationship ሽ breakup ጋር ያገናኘዋል?
አዎ፣ ህይወቴ በሙሉ ለእኔ ትምህርት ነው። Relationship መኖሬ፣ ማጣቴ፣ በምን ምክንያት እንዳጣሁኝ ሁሉ ለእኔ ትምህርት ነው። በእኔ ውድቀት፣ በእኔ አለማስተዋል፣ በሌሎች ጥፋት፣ ይህንን ሁሉ በህይወቴ እንደ ቀልድ አላየውም። ምክንያቱም የሚሰራሽ experience ሽ ነው። ስለዚህ ከቤተሰብ ጀምሮ ያሳለፍኩት ነገር ሁሉ ለእኔ ትምህርት ሆኖኛል። ከዛ በኋላ ግን መጽሐፍ ቅዱስ ትምህርት ቤት ገብቼ ስማር ነው እውነት በቃ ህይወት ዋጋ እንዳለው የገባኝ፣ እኔ ማን እንደሆንኩ የገባኝ። ለመምከርም የደፈርኩት ያኔ ነው እንጂ በፊት ይህንን ተናገሪ ብትይኝ አልናገርም። እንዴ ሰው ምን ይለኛል፣ ጓደኞቼስ፣ ቤተሰቤስ እላለሁ። እውነት ሲገባሽ ግን እኔ እንደተጎዳሁት፣ እኔ እንዳጠፋሁት ሌላ ሰው ማጥፋት የለበትም ብለሽ በቃ ለሰው care ማድረግ ትጀምሪያለሽ። ያኔ ነው ደፍሬ መናገር የጀመርኩት።
ብዙ ሰዎች ደንግጠዋል፣ ቤተሰቦቼም ጭምር። ምንድን ነው የምታወሪው ያሉኝ ብዙ ናቸው። ግን ስታዩ እንደ ወጣት ያሳለፍኩት ነገር እንትን ነው፣ ዝብርቅርቅ ያለ ነው። በቀጥታ የሚነግረንም የለም። ቤተሰብም ደፍሮ relationship ን አይነካም። ተደብቀን ነው የምናደርገው። እኛ ስንደበቅ ደግሞ ብዙ ጥፋት እናጠፋለን። ትክክለኛውን መንገድ አናውቀውም። እናቴም አባቴም እንደዚህ ነው ጓደኛ ብትይዢ ብሎ የነገረኝ የለም። እንደውም ከወንድ ጋር ከታየሽ ትገረሚያለሽ። እና ሰው ደግሞ በባህሪው አትንካ የተባለውን ለመንካት ነው በቃ። ስለዚህ ሰው በተለይ ወጣቶች ጥፋት ውስጥ እንዳይገቡ በጣም ውስጤ መምከር ይፈልግ ነበረ። እንግዲህ እግዚአብሔርም ውስጥሽ ያለውን ነገር ማውጣት ስለሆነ የሚፈልገው ያንን ጀመርኩኝ። ብዙ challenge ነበረው መጀመሪያ፣ ምክንያቱም የእኛ ሰው በግልጽ እንደዚህ ማውራት አልለመደም። እኔ ደግሞ በደንብ ነው ያወራሁት እና ተመልሼ ሳየውም የመጀመሪያ ቪዲዮ እኔ ነኝ ግን ያወራሁት ነበር። አዎ፣ ምክንያቱም ስታነቢና ህይወትሽን ስታዩ ትክክል ነው መነገር አለበት ብዬ አምናለሁ። ልክ ሰው ጋር ሲደርስ ያስደነግጣል። ኧረ ቤተሰብ የለሽም፣ ኢትዮጵያዊ ነሽ፣ እንደዚህ አይነት ነገር ይወራል ይሉሻል። ግን ደግሞ እየቆየ ሲመጣ ብዙ ሰዎች መልካም comment መስጠት ጀመሩ። ይሄን እኮ የነገረን ሰው የለም፣ ያወራው ሰው የለም፣ መደፈር አለበት፣ ቀላል መሆን አለበት ህይወታችን እንድናስተካክል ሲሉኝ በቃ እናንተ ካላችሁማ ወደፊት ነው የምቀጥለው።
ዩቲዩብሽ ውስጥም ገብቼ ሳይ እንግዲህ በጣም ብዙ subscriber አለሽ፣ በጣም ብዙ view አለ ቪዲዮዎችሽ እና ይመስለኛል እንደ ማህበረሰብ መስማት እንፈልጋለን፣ እንወደዋለን፣ ግን ደግሞ መድፈር የምንፈራው ነገር ነው ብዬ አስባለሁ እና ቻሌንጁ በጣም ከባድ ሊሆን እንደሚችል እኔም ገምታለሁ። ግን በጣም ያስደነገጠሽ comment ካለ፣ በጣም ከባድ እንደው ይህን ስራ ከዚህ በኋላ ባልሰራ ያልሽበት አጋጣሚ አለ?
አዎ፣ የሚያስደነግጡ comment ኦች ገጥመውኝ ያውቃሉ። መጀመሪያ አካባቢ ስጀምር እርግጠኛ ነኝ አንቺ እዚህ ሀገር ሆነሽ አይደለም የምታወሪ፣ ቤተሰብ የለሽም፣ ኢትዮጵያ ውስጥም አይደለሽም፣ በጣም ብልግና ነው የምትሰሪው፣ ሰዎችን ወደ ጥፋት እየመራሽ ነው፣ እግዚአብሔር አንቺን ራሱ ቢያጠፋሽ ደስ ይለኛል ያለኝም ሰው አለና በጣም ነበር የምደነግጠው። ላቁም እንዴ እስከ ማለት ደርሻለሁ። ምክንያቱም ሰው ጠልቶሽ እንዴት ትኖሪያለሽ? ከባድ ነው።
ለሰው እየሰራሽ
ሰው እንዲሰማሽ፣ ሰው እንዲማርበት ነው የምትሰሪው። ያ ሰው ግን negative ከሆነ ሀሳቡ አይጠቅምም ማለት ነው ወደ ማለት ትደርሻለሽ። ግን ቆየሁኝ እዛ ላይ፣ እስኪ ቆይ ልታገስ። መጀመሪያ ላይ ሁሉ ነገር ያስደነግጣል። ሰዎችንም ሳማክር ጥሩም ብትሰሪ መጥፎም ብትሰሪ comment ያለ ነው። መጥፎም ሊናገርሽ ይችላል ሰው፣ መልካምም ሊነግርሽ ይችላል። ከዛ ቤተሰቦቼ support ማድረግ ጀመሩ። ጥሩ እኮ ነው ይሄ ይጠቅማል ለልጆች ለወጣቶች ሲሉኝ በቃ ማቆም የለብኝም፣ ባይሆን የሚያስደነግጡትን ሀሳቦች ላቆያቸውና ለስለስ ላርገው ብዬ አሰብኩኝ። ከዛ ደግሞ ቴሌግራም link አስቀምጥ ነበረ። እዛ ላይ ብዙ ሰዎች ይመጣሉ፣ ጥያቄ ይጠይቁኛል። የኔ ህይወት እንደዚህ ነው፣ ምን ትመክርኛለሽ? እንደሱ ሲሉሽ በቃ አምነውኛል ማለት ነው።
ብርታት ሆነሽ።
አዎ፣ ማቆም የለብኝም ብዬ አመንኩኝ።
በጣም ደስ ይላል። ደስ የሚለው ነገር ከቤተሰብ support አለሽ።
አዎ።
መጀመሪያ ደንግጠዋል፣ በኋላ ተቀየሩ።
አዎ፣ ያስደነግጣል። አዎ፣ ቤት ውስጥ አውርተሽ የማታውቂውን ነገር ሚዲያ ላይ ስታወሪ ቤተሰብሽ ይደነግጣል። ግን እየቆዩ ደግሞ ሲሄዱ ሰዎች ይነግሯቸዋል። ልጅሽ እንደዚህ ናት፣ በጣም ጎበዝ ናት ምናምን ሲሏት፣ okay እናቴም አይ ጥሩ ነው የምትሰሪው፣ ሰው ይወድሻል፣ ያቅሻል፣ በቃ ቀጥይበት ማለት ጀመረች። እነሱ support ሲያደርጉኝ የበለጠ ጠነክራለሁ።
I think ከአስተዳደግሽም ያው break up አድርጓል ቤተሰቦችሽ ይመስለኛል። ያ ነገር affect አድርጎሻል አይደል?
አዎ በጣም። High school እያለን ነው እናትና አባት የተለያዩትና እንደውም ትልቁ ትምህርት የሚሰጥሽ ነገር የቤተሰብሽ ሁኔታ ነው። በምክር በፍቅር ተሰብስቦ ያደገ ልጅ እና የሆነ ሰዓት ላይ ብትን ብሎ በራሱ ሀሳብ የሚመራ ልጅ እኩል መጨረሻ አይኖረውም። እና መሀል ላይ እነሱ በተለያዩበት ወቅት በጣም challenge ነበረ ህይወታችን። የሚመክርሽ የለም፣ አይዞሽ የሚልሽ የለም። እነሱም ጉዳት ላይ ናቸው። ስለዚህ በቃ እግርሽ በመራሽ ነው የምትሄጂው፣ ወይ ጓደኞች ያደረጉትን ሁሉ ነው የምታደርጊው። ብዙ ጥፋት ውስጥ ገብተን ነበረ እኔም እህቶቼም እና እሱም በጣም አስተምሮኛል። ለዛም ነው I think አሁን ጠንክር ብዬ የማወራው፣ ትዳር ፍቅረኝነት ቀላል አይደለም። ህይወት የምትመሰርችበት፣ ትውልድ የምታስቀጥይበት ነው። እኛ ስንሰንፍ ትውልድ ነው የሚበላሸው። እኔ ያሳለፍኩትን challenge አንዲት ወጣት እንድታሳልፈው አልፈልግም።
እና relationship ን ሰው እንደ ቀላል ማየት የለበትም። እኔ ደስ ስላለኝ ሳይሆን relationship ውስጥ የምገባው ብቁ ስሆን ነው። አለዛ ግን የምትወልጃቸውም ልጆች the same challenge እያሳለፉ ነው የሚሄዱት። ስለዚህ በጣም ትኩረት የሚፈልግ ነገር ስለሆነ ነው የደፈርኩት።
በጣም ደስ ይላል። እንግዲህ ያው በዚህ ከዩቲዩብም ጋር ተያይዞ በቴሌግራም ቻናልሽም በጣም በርካታ ሰዎች ሀሳባቸውን ያካፍሉሻል፣ ችግራቸውንም ጭምርና ታማክሪያለሽ። እንደው ትዳር ለትዳር አሪፍ መሆን ይሄ ነው ብለን አንድ ነገርን ብቻ ላናነሳ እንችላለን። ግን generally እንደው ሰዎች ጥሩ ህይወት እንዲኖራቸው፣ ጥሩ relationship እንዲኖራቸው ምንድን ነው ማድረግ ያለባቸው?
መጀመሪያ ራስን ማወቅ ይቀድማል። እኔ አሁን ራሴን ባላወቅኩበት ሰዓት relationship ጀምሬ በትኘዋለሁ። ምክንያቱም እኔ ምን አይነት ሰው እንደሆንኩ ሳላቅ pick የማረገውን ሰው እርግጠኛ ልሆን አልችልም። ደስ የሚለኝን ሰው ቀርባለሁ፣ ግን relationship ኡን የማስቀጠል ብቃት አይኖረኝም። እኔ ማን ነኝ? ከየት ነው የመጣሁት? ምን አይነት ሰው ነኝ? ምንድን ነው የምሰራው እዚህ ምድር ላይ? ከዛስ ወዴት ነው የምሄደው? የአንቺን value ማወቅ አለብሽ። የእኔን ዋጋ ሳቅ የሚገባኝን እመርጣለሁ። ለምመርጠው ነገር ኃላፊነት ወስዳለሁ። ኃላፊነት ከወሰድሽ ደግሞ የማትችይው ነገር አይኖርም። በስሜት ወይም ደስ በሚልሽ ነገር አይኖርም። እንኳን relationship ብቻሽንም ሆነሽ ስሜትሽን የምትከተይ ከሆነ በጣም ብዙ ጊዜ ትወድቂያለሽ። ስለዚህ መጀመሪያ ራስን ማወቅ ይቀድማል። ሰዎችን መምሰል ወይም ሰው ያደረገውን ሁሉ ማድረግ በጣም ብዙ ጉዳት አለው። አንቺ የሆንሽውን ነው መሆን ያለብሽ።
I think ብዙ ጊዜ even ወደ ትዳር የምንገባው ሰዎች ስላገቡ
በጣም ብዙ ጊዜ
ከማህበረሰብ ጥያቄም ለመሸሽ ወይ ደግሞ በተለያዩ ትክክል ባልሆኑ አላማዎች ይመስለኛል። እንዳልሽው አውቀንና marriage ኡ ያስፈልገናል ብለን የትዳር አላማው በደንብ ገብቶን አይመስለኝም።
አዎ፣ አይደለም። አሁን እኔም ጋራ ብዙ መልእክቶች ስለሚመጡ የሰውን ህይወት በደንብ ነው እያየሁት ያለሁት እና ለምንድን ነው ያገባሽው፣ ለምንድን ነው ያገባኸው ብዬ ጠይቃለሁ። ያው በቃ የሰው ፍጻሜው ትዳር አይደል ይሉሻል። ማን ያለው? ቤተሰብ፣ ከቤተሰብ ጀምሮ አካባቢሽ ላይ ያለ ሰው በጣም ጫና ያደርግብሻል። Protect ከማድረግ አንጻር ነው። አንዳንድ ጊዜ ብቻሽን ስትሆኚ ዱርዬ ትሆኛለሽ ብለው ስለሚፈሩ ጓደኛ የለሽም፣ አታገቢም፣ እስካሁን አላገባሽም።
ሴት ስትሆኚ ደግሞ
ይብሳል። አዎ፣ ወንድም በቃ ተሰብሰብ እንጂ ዝም ብለህ ወጪ አታውጣ ምናምን። ይሄ ምክንያት አይደለም። ወጪ ላለማውጣት ሰው ትዳር አይመሰርትም። ሳትወልጂ እንዳትቀሪ ብለሽ አታገቢም። ልክ አይደለም።
አግብተሽም ላትወልጅ ትችያለሽ።
አዎ፣ ይሄ ራስሽ ሂሳብ ሰርተሽ የምታመጪው ህይወት አይደለም። መጀመሪያ ግን ራስሽን መስራት አለብሽ። በእውቀት መሰራት አለበት። ሰው ፈጣሪውን ማወቅ አለበት። ለምን እዚህ ምድር ላይ እንደሚኖር አላማው ሊገባው ይገባል። ለትዳር የሚፈጠር ሰው አለ ብዬ አላምንም። ለማግባት ለመውለድ አይደለም የምንፈጠረው። ይሄ የሚጨመርልን በረከት ነው። ግን እኛ ብቁ ካልሆንን ልናጠፋው እንችላለን። እና በሳል ካልሆንን፣ ብቁ ነኝ ብለን ያመንበት stage ላይ ካልሆነ relationship ም ትዳርም መግባት የለብንም። ምክንያቱም ኃላፊነት ነው፣ ተጨማሪ ስራ ነው የሚሰጥሽ እንጂ የምትዝናኝበት ቦታ አይደለም። ብዙ ሰው አሁን ትዳር የሚመስለው ሰርግ ላይ በቃ የሚያምር ልብስ ለብሶ
ደስታ
ድግሱ ምኑ ሰው እንኳን ደስ ያለሽ ይልሻል። በቃ ንግስትና ንጉስ የሆንሽ ነው የሚመስልሽ። ከዛ በማግስቱ ጀምሮ serious ህይወት ይጀመራል። ያኔ ነው challenge የሚመጣው። መጀመሪያ አካባቢ ደስተኛ ነበርን ይላል ብዙ ሰው። ከዛ ደግሞ ህይወት ሲጀመር እኔ ከእሱ ጋር መኖር አልችልም፣ ከእሷ ጋር ማውራት መግባባት አልችልም ይልሻል። ስለዚህ መጀመሪያ ያልተሰራ ማንነት ትዳር ውስጥ ሊሰራ አይችልም። ትዳር እንደውም የደበቅሽውን ሁሉ ማንነት አደባባይ ነው የሚያወጣው። ባልሽ ያቅሻል፣ የባልሽ ቤተሰብ ያቅሻል፣ ሁሉም ሰው ነው የሚያቅሽ እና የምትደብቂው ነገር አይኖርም። ብቁ ሆነሽ ካልገባሽ፣ ብቁ ሆነሽም challenging ነው፣ ግን at least ተዘጋጅተሽ ከገባሽ ግን ትችዋለሽ፣ ታሸንፊዋለሽ።
Yeah, I think ከትዳርም በኋላ ለመሰራትና ለመስራት ready መሆን ያስፈልጋል። እንደ ግል ሰው በራሱ መሰራት አለበት። Marriage ውስጥ ስትገቢ ደግሞ ይዟቸው የሚመጡት በጣም የተለያዩ baggage ኦች አሉ። እንዳልሽው አሁን ያልተሰራ ማንነት ካለን ያንን ቁስል የመከፋፈት የመነካካት እድልሽ በጣም ከፍተኛ ነው። መንገደኛ እኮ አያስከፋሽም አይደል? የማታውቂው ሰው አያስከፋሽም።
የምታውቂው የምትወጂው ሰው
በጣም ስትቀራረቢ በጣም emotionally የመታየት ነገርሽ በጣም ከፍተኛ ስለሚሆን የመጎዳዳት ኃይሉ በጣም ከባድ ነው እና ለመሰራት መፍቀድ በጣም ያስፈልጋል። ከገባሽም በኋላ
ትልቁ challenge እንደውም እሱ ነው። ብዙ ሰዎች እጠይቃቸዋለሁ፣ ምን አይነት ሴት ነሽ? ባልሽ ምን አይነት ሰው ነው? እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እሱ እንደዚህ ነው። ምንድን ነው ያላግባባችሁ? ይሄን ይሄን ነገር አይወደውም።
እኔ ደግሞ ይሄን ነገር አልወደውም። ስለዚህ ወደ መግባባት መምጣት አለብሽ። ይሄንን ነገርሽን ጥለሽ ከዛ ደግሞ የምትይዥውን ይዘሽ እንዴት እተዋለሁ፣ እኔ እንዲህ ነኝ በቃ ብለው የሚያስቡ ሰዎች አሉ። እንዲህ ነኝ ብለሽ አራት ነጥብ አታደርጊ። ሰው ሁል ጊዜ ይሰራል። ትዳር ውስጥ ደግሞ ግዴታ ነው። ምክንያቱም ትዳሩ ምቹ እንዲሆን፣ ጤነኛ እንዲሆን፣ ደስተኛ እንድትሆኚ የምትጥዪው ብዙ ባህሪ ያለሽ፣ የምትወስጂው ወይም የምትማሪው ብዙ ነገር አለ። ብዙ ሰው ግን ለመሰራት ወይም ለመጣል ready ስላልሆነ አይ እኔ እንዳለው ሙሉ ነገሬን መቀበል አለበት፣ እሷም እንደዚህ መቀበል አለባት የሚል ሰው መስራት አይችልም፣ ማሻሻል አይችልም። እስከ መለያየት የሚደርሰው ራሱን ማሻሻል የማይፈልግ ሰው ነው። ትዳሩን የምታስበልጪ ከሆነ ግን ብዙ ነገር ጥለሽ፣ የኔ ነው የምትይውን ነገር ትተሽ okay ትዳሩ ምንድን ነው የሚፈልገው? የኔን ዝቅ ማለት ይፈልጋል፣ የኔን መሸነፍ ይፈልጋል፣ ማዳመጥ ይፈልጋል። በቃ ይሄን ነገሬን ትቼ ማዳመጥ አለብኝ። ስራ ስትገቢ እኮ አለቃሽ እንደሚፈልገው ነው የምትሆኚው አይደል እንዴ? ለስራ ሲሆን ለገንዘብ ሲሆን ብዙ ነገር እንተዋለን። ለትዳር ግን ሲሆን ለመተው እንቸገራለን። እሱ ነው ትልቁ challenge። ባሌ እኔን እንዲመክረኝ እንዲያቀናኝ የምፈቅድለት ከሆነ የምንጣላበት መንገድ አይኖርም። እሱን ለመማር ፍላጎት ካለኝ፣ አሁን ብዙ ሰው ባልህን ማነው ባልሽን ምን ያህል ታውቂዋለሽ፣ ሚስትህን ምን ያህል ታውቃታለህ? በቃ ይሄን ያህል እንተዋወቃለን አይበቃም? በየቀኑ ማወቅ አለብን። በየቀኑ የሚያበሳጨውን፣ የሚያሳዝነውን፣ የሚያስደስተውን ነገር ማወቅ አለብኝ። አለዛ እኔ የተሰማኝን ብቻ በማድረግ እሱን ደስተኛ ማድረግ አልችልም። አንዳንዴ ዝም እንድትዩም እንዳታናግሪው የሚፈልግበት ሰዓት አለ። አናግረኝ ብዬ ከጨቀጨኩት ግን እንጣላለን። ብቻውን መሆን ይፈልጋል። Okay፣ እኔም እንደዛው የምፈልገውን ነገር እርስ በርስ መማማር አለብን ብዬ አምናለሁ።
So እነዚህ process ኦች፣ እነዚህ እውቀቶችሽ፣ ዩቲዩብ ላይ መስራትሽ፣ በ breakup ማለፍሽ አሁን ያለው ትዳር ላይ በምን መልኩ አገዘሽ?
በጣም አግዞኛል። አንዳንዴ ቆም ብዬ አስባለሁኝ። ከ1 ከ10 ዓመት በፊት ቢሆን ይሄ ትዳር ምን አይነት ሚስት ትሆን ነበር? በጣም ቅናተኛ እና በቃ ስሜቷን የማትገልጽ፣ ድብቅ፣ ደስታዋን ሁሉ ማጣጣም ማትችል እንደሱ አይነት ሴት ነበርኩኝ የሆነ season ላይ። አሁን ግን እግዚአብሔር ይመስገን በቃ የተወሰነ እውቀት አግኝቻለሁ፣ ተሰርቻለሁ። በማነበውም በምሰማውም ነገር ራሴን አርማለሁ። ልክ አይደለሁም እዚህ ጋር ማለት ነው። የሆነ ጊዜ ላይ በጣም ድብቅ ነበርኩ። ቤተሰቦቼ እንኳን የማስበውን የምፈልገውን አያውቁም። ካደረግኩት በኋላ ነበር የሚያውቁት። እሱን እሱን ጥዬ አሁን communication አስፈላጊ እንደሆነ አምናለሁ። ትንሽም ይሁን ትልቅ እነጋገራለሁ። ደስ የማይለኝን ነገር እናገራለሁ። ይሄ ይሄ ነገር ደስ አይለኝም፣ ደግመህ እንዳታደርገው እላለሁ። እኔም የማደርገው ነገር ደስ ካላለው okay ይሄን ደግሜ አላደርገውም እስከ ማለት ደርሻለሁ። Perfect ባንሆንም ግን ለመሰራት ready ነኝ። እሱ ረድቶኛል ብዬ አስባለሁ።
በጣም ደስ ይላል። እንግዲህ ከመጀመሪያ ባልሽ ወይም ከመጀመሪያ ትዳርሽ ልጅ አለችሽ፣ ቆንጆ የሴት ልጅ። በጣም ደስ የሚል ግንኙነት እንዳላችሁ ብዙ ሚዲያ ላይ ስታወሪ ሰማሻለሁ። አሁን ትዳር መጣ፣ ከሌላ ልጅ ወልዶ እንደገና ሌላ ማግባት እንዴት ነው? እንዴት አጣጣምሽው? ከልጅሽ ጋር ያለሽን privacy፣ ቅርበት affect አላረገውም ወይ?
መጀመሪያ አካባቢ ያስፈራ ነበር። እሷም accept ታደርጋለች ወይ? ምክንያቱም 16 ዓመት ሙሉ አብረሽ ኖረሽ ለብቻ እናትና ልጅ ሆነን ከዛ ሌላ ሰው በህይወት ሲገባ
Share ነው የሚያረጋት የመጣው ሰው አይደል?
አዎ፣ በጣም ትቀና ነበር መጀመሪያ። ብዙም ለሱ ፍቅር ማሳየት እጠነቀቅ ነበር። እሷ አጠገቤ ካለች መተቃቀፍ ምናምን እንደዚህ ነገር አላረግም፣ ምክንያቱም ቅር ይላታል። እሱን accept እንድታደርግ እኔ ደግሞ smart መሆን አለብኝ። እሱንም መጀመሪያ አደራ ያልኩት የእሷ ደስታ ይቀድማል። እሷን ነው መንከባከብ ያለብን፣ ምክንያቱም እኛ እንተዋወቃለን። ከዚህ በኋላ ራሳችንን እያሻሻልን እንሄዳለን እንጂ አዲስ አይደለንም። እሷ ግን ልጅ ናት። ስለዚህ መጥላት የለባትም፣ ደስታ ማጣት የለባትም። እሷን በጣም care መስጠት አለብን ብለን ስላመንን እሱም እንደ ጓደኛ ነው የቀረባት፣ እኔም ብዙ አላበዛውትም፣ እጠነቀቅ ነበረ እና ብቻ እግዚአብሔር ረድቶኛል። ለብቻ የማደርገው ነገር አልነበረም።
አልነበረም። I think የባለቤትሽም ባህሪ maybe ረድቶሻል።
በጣም በጣም። እሱም friendly ነው ከእሷ ጋር፣ በጣም መቀራረብ ይወዳል። እሷም ቀለላት፣ እንደፈራችው አልነበረም። ያወራሉ፣ ይስቃሉ፣ walk ያደርጋሉ እና ይሄ ይሄ ነገሩ እንድትቀርበው አደረጋት።
አንዳንዴ የምናስባለው like አሁን ጥናቶች ምን ይላሉ? የመጀመሪያ relationship fail ካረገ ሁለተኛ relationship fail የማድረግ opportunity ያለው ይባላል። አንዳንዴ ደግሞ ያበስልሻል። ሁለተኛ ትዳር በጣም ያበስላል። በህይወትሽ second chance የሚገባቸው ሰዎች አሉ ብዬ አስባለሁ እና እንዴት ታይዋለሽ ይሄን?
Second chance ሁሌም አለ። የእኛ ዝግጁነት ግን ይወስነዋል። የመጀመሪያውን የምናበላሸው በብቃት ማነስ ነው ብዬ አምናለሁ። ማንም ሰው መጀመሪያ ለትዳር አይማርም፣ ራሱን አያዘጋጅም። በቃው እግዚአብሔር ሰጠኝ ብሎ ነው የሚቀበለው።
አይተሽ dive
አዎ፣ መግባት ነው፣ እንደ እድል እናየዋለን። እና እድል የሚባል ነገር የለም። የዝግጁነትሽ ውጤት ነው ጥሩ የሚያደርገው ያገኘሽውን ነገር። በጣም ቆንጆ የሚባል opportunity አግኝተሽ፣ ጥሩ ስራ አግኝተሽ አንቺ በደንብ አድርገሽ ካልያዝሽው ሊበላሽ ይችላል። ከአንቺ የተሻለ ሰው ከመጣ አንቺ ትወድቂያለሽ። ልክ እንደዚህ ትዳርም እድል ሳይሆን አንቺ በተዘጋጀሽው ልክ የምትይዥው ነገር ነው። ስለዚህ መጀመሪያ ላይ ተበላሽቷል። ለምን ተበላሸ? ከኔ የጎደለው ነገር ምንድን ነው? እኔ አሁን የመጀመሪያ ስህተቴን በደንብ አውቃለሁ። መጀመሪያ የቤተሰቦቼን ደስታ ማጣት ለመሸሽ ነበር የገባሁት። ብቁ አልነበርኩም። ስለ ትዳር ምንም የማውቀው ነገር የለም። ስለ ራሴም አላውቅም። ስለዚህ እኔ ባዶ ነበርኩ፣ መሸከም አልችልም ነበር ያንን ግንኙነት። ስለዚህ ተለያየን። ከዛ በኋላ ግን ራስሽን መጠየቅ አለብሽ። ምንድን ነበር የጎደለኝ? ምንድን ያጠፋሁት? ከሱስ ያላገኘሁት ምንድን ነው? የሚገባኝን ማወቅ ጀመርኩኝ። በቃ እንዲህ አይነት ህይወት አይገባኝም። የሚገባኝ የተከበረ ህይወት ነው። ደስታ ይገባኛል፣ ክብር ይገባኛል። እኔም ለሌላው ያንን መስጠት አለብኝ። ስለዚህ ለሚቀጥለው ራስሽን ማስተማር አለብሽ። ሰው ሁሌ ራሱን ካላስተማረ ስህተት ነው የሚደጋገመው።
ሁሌ በማደግ ሂደት ውስጥ ስላለን አይደል፣ የሚያበቃ ጉዳይ አይደለም መስራት። አሁን ትልቁ ችግር የሚመስለኝ ወይ በ education level የሆነ ቦታ ስትደርሺ ወይ በሃይማኖትም በሁሉም ነገር I'm enough የምንለው ነገር አለ። Especially ትዳር ውስጥ ስንገባ ብዙ ጊዜ አሁን ልጆቻችንን ስለማስተማር እንጂ እኛን ስለመማር አናስብም። Even ወላጅነት ላይ ብታዩ ስለወለድኩና እናት ስለሆንኩ ብቻ በቂ ነኝ፣ ሁሉንም አውቃለሁ ብለን ነው የምናስበው እና ሂደት ነው አይደል? ለምሳሌ እኔ ልጄን ስወልድ ከዛ በፊት ወልጄ አላውቅም። ለእናትነት ገና አዲስ ነኝ። በዛ process ውስጥ ራስሽን evolve ለማድረግ፣ ለማስተማርና ለማወቅ በጣም መፍቀድ መቻል አለብን ብዬ አስባለሁ። ያለመሆኑ process ኡን፣ ሂደቱን፣ እናትነትን በዩ ትዳርን በዩ በጣም ከባድ ያደርገዋል። እንደውም በዚህ area ምን ይባላል፣ በጣም education level ከፍተኛ ደረጃ ያሉ ሰዎች በጣም ይፈተናሉ life ኣቸውን ስታይ፣ because ማንም አይመክራቸውም። እንዴ እሱ እኮ
ሁሉንም የሚያውቅ ነው።
እና ለመምከር ሁሉ በጣም የሚያዳግቱሽ ሰዎች አሉ። ግን really life ኣቸውን ገብተሽ ስታይ እንደዛ አይደለም። በጸጋ የምትኖሪው ነገር አይደለም፣ በእውቀት ነው አይደል? በሂደት ነው።
እንደውም አንድ ጊዜ ጎረቤት ናቸው፣ ባልና ሚስት ተጣልተው፣ already እኔ ቪዲዮ ብዙ ጊዜ ሰራ ነበረ። Concerned ትሆኛለሽ። እኔ በተለይ በጣም concerned ሆናለሁ። የማስበውም የምሰራውም ጉዳይ ስለሆነ ያሳስበኛል። እና ወይኔ ተጣሉ እኮ፣ mother ሄዳ ልታስታርቅ እየተዘጋጀች ነው፣ አብሬሽ ነው የሚሄደው አልኳት። ኧረ አርፈሽ ቁጭ በይ፣ ትልልቅ ሰዎች ናቸው። ደግሞ ምን ልትይ ነው ምናምን አለችኝ። ግድ የለሽም፣ የማያጠፋ ሰው የለም፣ የማያውቁት side ይኖራል እና ደፍረን እንሂድ። እኔ እንዳታሳፍርኝ አደራሽን፣ የማይሆን ነገር እንዳታወሪ ብላኝ ሄድን። ትልልቅ ሰዎች ናቸው፣ ልጆች ወልደዋል፣ ብዙ አመት ኖረዋል። ከዛ ሄድን፣ ስናወራቸው ባልየው በጣም ተበሳጭቷል፣ በሚስቱ ተበሳጭቷል። ሚስቱ ግልጽ አይደለችም፣ አታወራም፣ ታኮርፋለች እና በጣም ነው የተናደደው። በቃ በቃኝ እስከ ማለት ደርሷል። ብዙ ጸቦች አሳልፈዋል። እና ምንድን ነው ችግሩ ስንል እንዲያርጋ እንዲያርጋ አትናገርም፣ ምጠይቃትን አትመልስም ምናምን ብዙ ነገር አወራ። እንዴት ነው የምታዋራት አልኩት። ምን እንዴት ነው የምታዋራት አለው። በቃ ወንበር ላይ ቁጭ ብለን ጠረጴዛ ላይ እናወራለን። አየህ፣ በፍቅር ስለማታናግራት አትመልስልህም። ጠረጴዛና ወንበር ላይ አለቃና ሰራተኛ ነው የሚያወራው፣ ባልና ሚስት አያወራም አልኩት። አንቺ ደግሞ ቀልድሽን ጀመርሽ አለኝ። እውነቴን ነው አልኩት። ሴቶች እንደናንተ እንደ ወንዶች አይደሉም። ወንዶች ምክንያት አላቸው፣ ውጤት አለ፣ በቃ አንድና አንድ ሁለት ነው ብለው ነው የሚያምኑት። እኛ ሴቶች ግን በፍቅር ነው የምናምነው። ስታናግራት በፍቅር አናግራት። የሆነ ስጦታ ይዘህ ና፣ ትንሽም ይሁን ትልቅ። አንተ ስራ ስራህን ትላለህ፣ ቤት ውስጥ ሁሉ ነገር ተሟልቷል፣ ስለዚህ ደስተኛ ናት ብለህ ታስባለህ። ስራ አድክሟት ነው የምትመጣው። ከዛ ቤት ውስጥ ደግሞ ማብሰል አለ።
ባሏ ፍቅር ካልሰጣት እንዴት ነው ጤነኛ የምትሆነው? ፍቅር ነው ያነሳት። ስለዚህ please ይህንን አስተካክል አልኩት። መጀመሪያ ለመስማት አልፈለገም። ይሄ ቀልድ ነው አለኝ። ቀልድ አይደለም፣ ቢያንስ ሞክረው ሚስቴ የጎደላትን ለማወቅ እንጂ ሁልጊዜ በጸብ እንዴት ይኖራል? ከዛ በኋላ እውነትም በማግስቱ ሳየው የሆነ እቃ ይዞ፣ የታሸገ እቃ ይዞ መጣ። በጣም ደስ አለኝ፣ መስማቱ ደስ አለኝ። ከዛ ተያይዘው ወጥተው ሻይ ቡና ብለው ምናምን መምጣት ጀመሩ። አየሽ፣ ምንም ብቁ የሚባል ሰው የለም። ሁላችንም መማር እንፈልጋለን። አዎ፣ ስለዚህ at least አንድ ነገር አድርጌያለሁ እዚህ ትዳር ላይ ብዬ በጣም ነው የተደሰትኩት። ሰዎች በ profession ኣቸው በጣም ጎበዝ ሊሆኑ ይችላሉ። የተመሰከረለት ሐኪም ሊሆን ይችላል፣ ኢንጂነር ሊሆን ይችላል። የትዳር ህይወት ግን በ engineering license የሚመራ አይደለም።
አይደለም። Exactly.
ብዙ ብዙ ሰዎች successful ሆነው ግን ትዳራቸው ላይ fail ያደርጋሉ። ምክንያቱም ትዳር በሌላ እውቀት አይደለም የሚመራው፣ የራሱ የትዳር እውቀት ያስፈልገዋል። ወንድ ምንድን ነው? ሴት ምንድን ናት? ልዩነት አለን፣ የተፈጥሮ ልዩነት። እነሱ በምክንያት ያምናሉ፣ እኛ ደግሞ በስሜት እንመራለን። አዎ፣ እኛ የምናወራው የስሜታችንን ነው። አንተ በቃ አሰማኝም ልል እችላለሁ። ሁሌ እኮ ነው የሚሰማኝ። አዎ፣ እሱ ግራ ነው የሚገባው። ምንም አትሰማኝም። እኔ የተሰማኝ አለመደመጥ ወይም ደግሞ ትኩረት አጥቻለሁ ማለት ነው። የተሰማንን ነው የምናወራው።
እነሱ ደግሞ እውነት አይደለም።
እውነት አይደለም፣ ስሜት ነው። ያንን ስሜት እንዲሰማኝ ያደረገው ሌላ ምክንያት አለ። እሱን ነው ማወቅ ያለበት። ለወንዶች በተለይ ከባድ ስራ ነን እኛ ብዬ አምናለሁ። ምክንያቱም እነሱ ቀጥታ ናቸው። ደስ ሳይላቸውም ይነግሩሻል። ይሄ ይሄ ነገር ደስ አላለኝም ወይ ወዲያው ፊቱ ይቀየራል። እኛ ግን ዝም ብለን እናልፍና አጠራቅመን አንተ እኮ እንደዚህ አይነት ሰው ነህ እንላለን።
ዝርዝር ይዘሽ።
አዎ፣ ልክ አይደለም። እና አሁን የሴት መረዳት ከሌለው፣ ሴትን ካላወቃት የእኔ ሚስት ጭራቅ ናት ሊል ይችላል። አይደለችም እኮ፣ መረዳት ነው ያቃተው። እሷ የጎደላትን ነገር ማወቅ አልቻለም። እሱም ልክ እንደዚሁ እንደሱ አድርጎ expect ያደርጋል። ወንድ ሚስት ሲያገባ ሚስቴ ልክ እንደኔ ናት ብሎ ያስባል። እሱ የሚያወራው ነገር ሁሉ የሚገባት ይመስለዋል። የእሱ ሁኔታ የእሷም ሁኔታ ይመስለዋል። ግን አይደለም። ሴቶች በጣም እንለያለን። አንደኛ ለእኛ ትልቁ ነገር ፍቅር ነው። ጠዋት ሲወጣ ፍቅር ያልሰጠ ባል ማታ መጥቶ ትስቃለች ብሎ መጠበቅ የለበትም። ሚስቱን የማያግዝ ባል ለምን ፊቷ ተቀየረ ብሎ ማሰብ የለበትም። ምንም አላረኳትም፣ ከመሬት ተነስታ ነው ሊል ይችላል። እሷን ስጠይቂያት ደግሞ ስራ ስራውን ነው የሚለው፣ ዞር ብሎ አያየኝም፣ ቤት እንኳን ሲመጣ አንድ ነገር አያግዘኝም። ስለዚህ እኛ የምንፈልገውና እነሱ የሚፈልጉት በጣም የተለያየ ነገር ነው። ይሄን ካላወቀ የፈለገ ጎበዝ ባለሙያ ቢሆን ትዳሩ ይፈርሳል። የሚገርምሽ በጣም ጎበዝ ዶክተር፣ ውጭ ሀገር ድረስ ተፈልጎ የሚሰራ ዶክተር ቴሌግራም ላይ አማክሮኛል እና ገረመኝ። እኔ ራሱ 20 ምናምን ዓመት በትዳር ኖሮ ከዛ ግን ተፋቱ። ምንድን ነው ችግሩ ሲባል አብሮ አደጉን ያገባው የሰፈሩ ልጅ ስለሆነች እና እሱ ለትምህርት ውጭ ቆይቶ ሲመጣ ሰው መቅረብ እንደገና ሴት መተዋወቅ የሚለው ነገር ከባድ ሆነበት። በቃ አውቃታለሁ፣ አብረን ያደግነው፣ እሷን ባገባስ፣ ቤተሰቦቹም ለቤተሰብ ቅርብ ናቸው ተብሎ ተጋቡ። ልጅቷ የሚያውቃት ልጅ አይደለችም፣ ሌላ ሴት ሆናለች። ህይወት ቀይሯታል። አብረው መኖር ከጀመሩ በኋላ ምንም support አታደርገው። በሱ ደስታ ትናደዳለች፣ በሱ ስኬት ትበሳጫለች። እና እሱ ከሚሄድበት መንገድ ሁሉ በእሷ ምክንያት ወደኋላ መቅረት ጀመረ። ምንድን ነው ችግሩ ሲላት፣ በቃ አንተማ ምን አለብህ፣ በየቀኑ ሽልማት ተቀበል፣ እኔ ነኝ እዚህ እዚህ ቁጭ ብዬ ምናምን ትላለች። ስለዚህ እሷ የጎደላትን ነገር ያየላት ሰው የለም። እሷ fail አድርጌያለሁ ብላ ነው የምታምነው። ሚስት መሆን ሙሉነት አይደለም። ሚስት መሆን እንደውም የሙሉ ሆነሽ የምታመጪው ውጤት ነው። እሷ ግን ብዙ የጎደላት ነገር አለ። ይህንን ማን ይወቅላት? እሱም ይመጣል፣ ትናገራለች፣ ይጣላሉ፣ ይወጣል። እሱ የሚያውቀው ያንን ብቻ ነው። አብረው መኖር አልቻሉ። ልጆች ወልደዋል፣ ግን ደስተኛ መሆን ስላልቻሉ ተለያዩ። እና እሱ በሙያው የተከበረ ቢሆንም ሚስቱን ግን መረዳት አልቻለም፣ ወይም ደግሞ በትክክል መምረጥም አልቻለም። At least የማገባውን ሴት ጊዜ ወስጄ እመርጣለሁ ማለት ነበረበት። ቤተሰብ ለአንቺ የሚሆነውን ሰው መምረጥ አይችልም። ምናልባት ድሮ የነበሩ ትዳሮች ሰርተው ሊሆን ይችላል፣ ግን አሁን ላይ ዝም ብለን የምንቀበላቸው ነገሮች አይደሉም። እነሱ ራስን በማወቅ፣ ሌላውን ሰው በማወቅ ነው ንጹህ ትዳር ሊመሰረት የሚችለው። ስለዚህ ትዳር የራሱ የሆነ እውቀት ይፈልጋል።
I think እንዳልሽው ከጎደሎም ስለምንነሳ ይመስለኛል። አሁን ብዙ ጊዜ ትዳር ስትይዢ ወይም ባል ስታገቢ ምናምን በጣም ደስተኛ ትሆኛለሽ ተብሎ ነው አይደል? በማህበረሰባችንም የሚነገረን ሁል ጊዜ ያቺ ሰርግ ላይ ያለችው ሆይሆይታ እና በጣም ደስ የምትል glimpse አላችሁ አይደል? እሷን ነው expect የምናደርገው። እና እኔ ትዳር ጎዶሎ የሚሞላበት ሳይሆን የሚሰጥበት space ነው ብዬ አስባለሁ። Because እኔ እንዲሞላኝ ስፈልግ ያም ሰው እኮ እንድሞላው ይፈልጋል። ስለዚህ ትዳር ላይ አዲስ የሚፈጠር ችግር አለ ብዬ አላስብም። Personally በጣም ለረጅም ጊዜ ይዘናቸው የተጠራቀሙ ችግሮች surface level ላይ የሚመጡበት space ነው እና ያ ሰው ደስተኛ እንዲያደርገኝ ነው የምፈልገው። ሰው ደግሞ ደስተኛ አያደርግሽም። By the way ደስተኛ ያልሆነን ሰው ደስተኛ ማድረግ አትችይም። ደስታ የአንቺ responsibility ነው። ያንን ደስታ share ለማድረግ መግባት እኔ አሁን በጣም በቃ የተረዳሁት ነገር እሱ ነው። እንደዛ ስትሆኚ ደስታሽ እየበዛ ነው የሚሄደው፣ እየበዛ ነው የሚሄደው። ያው የተወሰነ መሞላላት ቢኖረውም እኛ ግን በቃ ሁሌ ትዳር ስንይዝ ደስተኛ የምንሆን ይመስለናል። ልጆች ሲመጡ የሚሞሉ ነው የሚመስሉን። Of course የሚሰጡት ደስታ አለ፣ ግን በዛው level ደግሞ በጣም የሚወስዱብሽ፣ በጣም የሚያሳጡሽ ነገሮች አሉና ከጎዶሎ ከተነሳሽ ለመሞላት ከገባሽ በጣም ከባድ ነው።
በጣም በጣም። እኔ እንደውም የምከታተለው በጣም ጎበዝ አስተማሪ ነበር፣ ዶክተር ማይልስ ይባላል። እና ስለ ጋብቻ ሲያስተምር ትዳር ማለት ኦምሌት ነው ይላል። ኦምሌት በሁለት በሶስት እንቁላል የሚሰራ ነው። አንደኛው እንቁላል ከተበላሸ ሙሉ ምግቡ ይበላሻል። ስለዚህ ሚስት፣ ባል ሁለቱም እኩል ጤነኛ መሆን አለባቸው እንጂ ሚስት ባሏን ልታክም፣ ባል ሚስቱን ሊያክም የሚገባበት ቦታ አይደለም። አንዱ ህመምተኛ ከሆነ ትዳሩን ያበላሸዋል። እኔ confidence ከሌለኝ፣ ሁሌ መታየት የምፈልግ፣ ሁሌ ታምሪያለሽ መባል የምፈልግ ከሆነ ህመም ነው የምሆንበት።
ያለፈ ጠባሳሽን በሙሉ የሱ responsibility ካረግሽ
ማለት ኃላፊነቱም ሰው ነው።
ይደክማል። እሱም ሰው አይደለም?
እንደውም ትዳር ለሌላው ደስታ የምትሰጭበት ቦታ ነው። የምትሰጪው ደግሞ አንቺ ሙሉ ስትሆኝ ነው። እኔ ከሱ የምፈልግ ከሆነ በጣም ከባድ ህመም ነው የምሆነው። ለምን አላየኸኝም? ለምን አልሰማኸኝም? ለምን ስልክ አላነሳም? ለምን እንዲህ አልሆነም? እና በቃ በጣም challenge ነው የምፈጥረው። ስለዚህ እኔ ሙሉ ስሆን፣ ራሴን ስወድ፣ በራሴ ስተማመን፣ ለመስጠት ready ስሆን ነው መግባት ያለብኝ እንጂ የምትቀበይበት አይደለም። ሁሌ የምትሰጭበት ነው ትዳር።
ከሙሉነት መነሳት በጣም አሪፍ ነው። ቅድም እንዳልሽው እንትን ቢኖር ደስ ይለኛል። ይሄ የጋብቻ ሰርተፍኬት ከመሰጠቱ በፊት የሆነ Yeah, እውነቴን ነው የምልሽ፣ process ያስፈልገዋል።
ትምህርት።
Because ሰርተፍኬት ስለተሰጠንና ትዳር ውስጥ ስለገባን ብቻ ያንን ነገር አሪፍ የምናደርገው ነው የሚመስለን። እና እዚህ ላይ ያው የሃይማኖት አባቶችን በይ የተለያዩ ተቋማትን በጣም ትኩረት ሰጥተው ቢሰሩበት ብዬ ከድሮ ጀምሮ አስባለሁ። Because ትዳር የነገሮች ሁሉ መጀመሪያ ነው። ቤት የሁሉ ነገር መሰረት ነው። አንቺ ጋር ያልተስተካከለ ነገር ወደ ልጆችሽ ነው የሚወርደው እና ዛሬ የምናያቸው ነገሮች በሙሉ፣ ዓለም ላይ የምታዩ chaos መነሻው ቤት ነው። ቤት ባልተስተካከለበት situation ውጩን ማስተካከል በጣም ይከብዳል። አንቺ ያለሽ ስሜት ነው ወደ ልጆችሽ የሚወርደው፣ ይተላለፋል። እና አሁን ብዙ ጊዜ ትዳር ላይ let's say ባልና ሚስት issue ኖሮባቸው ወይ ከሚስቱ ጋር ጥሩ ግንኙነት የሌለው አባት ልጁን በጣም ሊንከባከብ ይችላል። ግን ልጁ ሚስት እናቱ እየተጎዳች እያየ ደስተኛ ሊሆን አይችልም በፍጹም። የተሰበረች እናት እያለችው አባት ለሱ በጣም ብዙ ነገር ስለገዛና በ material ብቻ ስላባበለው ፍቅር አይኖረውም። እና እንደውም the best way ይባላል ልጆች አባታቸውን እንዲወዱ እናቱን ተንከባከብለት የሚባል ነገር አለ።
ፍቅርን ከኛ ነው የሚያዩት፣ ቤተሰብነትን ከኛ ነው የሚያዩት። አንቺ ልጅሽን የምታቅፊው፣ የምትስሚው፣ ከባልሽ ጋር የምትጠቃቀፊ ከሆነ ወጥቶም ጓደኞቹን ያቅፋል፣ ይስማል። ምክንያቱም ያየው ይሄንን ነው። አንቺና ባለቤትሽ የምትጣሉ ከሆነ ጸብን ነው የምትዘሪው። እኔ ራሷን ልታጠፋ ሙከራ ያደረገች ልጅ አውቃለሁ። መድኃኒት ወስዳ። ምንድን ነው ችግሩ ስትባል ሁሌ ነው የሚጣሉት፣ ሁሌ ነው የሚደባደቡት እና ለምንድን ነው የምንኖረው ብዬ አስባለሁ። እሷ ደግሞ ታላቅ ነች፣ የሌሎቹ responsibility ያለባት። ቤት ውስጥ አባትና እናት በተጣሉ ቁጥር ልጆቹን እሷ ትጠብቃለች። እናትየው በንዴት እነሱ ላይ ነው ትመታቸዋለች፣ ትሰድባቸዋለች፣ እንዲህ አይነት ነገር። እና ልጆቹ የመኖር ተስፋ የላቸውም፣ አይፈልጉም መኖር፣ ቤታቸው መመለስ አይፈልጉም። በተቻላቸው አቅም ደጅ ማምሸት ነው የሚፈልጉት። ስለዚህ በቃ እነዚህ ልጆች አእምሯቸው ተጎድቶ ነው እያደጉ ያሉት። የሆነ ሰው ካልደረሰላቸው በስተቀር ምን አይነት ወጣቶች ነው የሚሆኑት? ምን አይነት ጓደኞች ነው የሚሆኑት? Relationships ይኖራቸዋል ወይ? ወይም ጥፋት የሚያጠፉ ባሎችና ሚስቶች ነው የሚሆኑት በእንደዚህ አይነት ቤተሰብ ካደጉ። እና የእኛ ነው ብለን ስለምናስብ እኮ ነው። እኔ የምወደው ሰው የኔ ነው፣ ትዳሩም የኔ ነው፣ ሁሉ ነገር የኔ ነው ብዬ የማስብ ከሆነ ተሳስቻለሁ። የኔ አይደለም።
የማን ነው?
ትዳር የእግዚአብሔር አላማ ነው። እኛ ስለፈለግን የምናደርገው ነገር አይደለም። መጀመሪያ ሲመሰረት ወንድና ሴት አድርጎ ፈጠራቸው፣ ከዛ ደግሞ ብዙ ተባዙ አላቸው ይላል አይደል? እሱን መሰረት አድርገን ነው የምንጋባው እንጂ ሌላ ምንም የመጋቢያ መሰረት የለንም። በቃ እግዚአብሔር ስለፈቀደ ነው። እሱ ደግሞ principle አለው። ባል ሚስትህን ውደድ ይላል፣ ሚስት ደግሞ ባልሽን አክብሪው ይላል። አየሽ፣ ለነሱ operate የምታደርጊው ወይም በስነ ስርዓት treat የምታደርጊያቸው ስታከብሪያቸው ነው። 10 ጊዜ እወድሃለሁ ብለው አክብሮት ካላሳየሁት ባሌን አልወደውም፣ ለሱም ትርጉም አይኖረውም። እኔም ፍቅር ካልሰጠኝ ምንም ነገር ቢያደርግ፣ ቤቱ ቢሞላ ቢትረፈረፍ ፍቅር ነው የምፈልገው። ሁሉ ነገር ኖሯቸው እኮ ትዳራቸውን ትተው የሚሄዱ ሴቶች አሉ። ምን ነው ስትያቸው ትኩረት አይሰጠኝም፣ አያይኝም፣ አይወደኝም። ይህንን ነው የሚያዩት። በቃ የሚሰማቸው ይሄ ነው። ለእኛ ትልቁ ዋጋ ያለው ፍቅር ነው፣ ለወንዶች ደግሞ አክብሮት ነው። ይህንን የምንማረው ከፈጠረን ፈጣሪ ነው። ማን ይነግረናል? ሁሉም ሰው የራሱን experience ሊነግረን ይችላል። የኔ ባል እንዲህ ነው፣ የኔ ሚስት እንዲህ ናት ሊለን ይችላል። ግን የሰው ህይወት ለእኛ ትምህርት ሊሆን አይችልም። የተፈጠርንበትን መንገድ ስናውቀው ግን መልካም ይሆናል።
በጣም ደስ ይላል። So hopefully እንግዲህ እነዚህን ሁሉ ኖሌጆች ተጠቅመሽ አሪፍ ነገር ትዳርሽ ላይ ታደርጊያለሽ ብዬ አስባለሁ። አሁን ላይ ምን ላይ ነው ያለሽው? በስራ በምን ዊንታናን በምን ጠብቃት?
በስራ እንግዲህ full time የምሰራው ይሄንኑ ነው። ቪዲዮ አዘጋጃለሁ፣ አነባለሁ፣ ሰዎችን አማክራለሁ። በተጨማሪ ግን ለልጆች አዳዲስ ነገሮች እየሰራው ነው። ይህንን ስራ ከመጀመሬም በፊት በጣም የምፈልገው ለልጆች ተረት ማዘጋጀት፣ ሙዚቃ መስራት። Actually ልጄ ትንሽ ሆና ነው የጀመርኩት። መጽሐፍ ስገዛላት ብዙዎቹ ትርጉም ናቸው እና ጭራቅ ይላል፣ መንፈስ ይላል ምናምና እንዴት ብዬ ላንብብላት ይከብዳል። ጭራቅ አለ ብዬ አሳምኜ አላሳድጋትም። ስለዚህ ልጻፍ በቃ ማለት ጀመርኩኝና ድሮም ግጥም ስለምጽፍ በግጥም ተረት መጻፍ ጀመርኩኝ። የ Bible story ዎች pick አደርጋለሁ፣ የሚያስተምሩ ነገሮች እና ተረትም ሰዎች የነገሩኝን ተረት በግጥም እጽፈዋለሁ እና እሷ በጣም ትወደዋለች። ጓደኞቿም ሲያነቡት ደስ ይላቸዋል። Okay በቃ ይሄ ነገር ስጦታ ነው ማለት ነው፣ መቀጠል አለብኝ። እና ሙዚቃዎቹም የሚያስተምሩ ናቸው፣ ራስን ስለመሆን፣ ሰውን ስለማክበር፣ እንደዚህ አይነት ነገሮች። እና ከዚህ ቀጥሎ እንግዲህ በሱ ነው የሚመጣው ማለት ነው።
ሙዚቃ እስቲ ምን አስታወሽኝ፣ ይሄ የህፃናት መዝሙር ልጅን በሚመጥን መልኩ አልነበረም የድሮቹ እና I think ከዛ በኋላ የሆነ እየተስተካከሉ መጡ rhythm ኣቸው እንጂ አዎ content ኣቸው ትንሽ ይከብዳል አይደል? ወይ ስለ ትዳር ነው የሚያወሩት? አዎ።
አዎ፣ ለምሳሌ በዛ በበጋ ማለት አሁን አድገን ስንሰማው ነው ይሄንን ነው እንዴ ስንሰማ ያደግነው፣ ስንዘፍን ያደግነው፣ abuse ያለበት። አሁን አበባዮሽ ራሱ ጉልቻ አንስቶ ጎኔን አለው ምናምን፣ ይህ ሰውዬ እኮ abuse እያረጋት ነው፣ እንዴት ነው የተማርነው?
ትዳሩን ፈቶ ልውሰድሽ አለኝ።
እና እነዛ ሰዎች ያሳለፉትን ህይወት ነው በሙዚቃ የሰጡን። ትርጉሙ አይገባንም፣ ግን እየዘፈን ነው ያደግነው።
ያደግነው። Subconsciously ደግሞ በደንብ ይሰራብናል።
ይሰራብናል። ሁሌ የምትናገሪው ነገር ይሰራብሻል። ሙዚቃ ደግሞ ኃይል አለው። ሁሌ ስለምንለው ህይወታችን ላይ የመስራት አቅም አለው።
የጉልቻውን ወደድኩት።
እንዴ እቺ ሴትዮ እኮ ተጎድታለች፣ ህግ ማየት አለ።
ይሄ abuse ነው ትልቅ።
እውነት የሆነ ጊዜ ያስተዋልኩት ከውጭ የመጣች ሴት ኢትዮጵያዊ ናትና የአዲስ ዓመት ዋዜማ ላይ ነበረ፣ ልጆች አበባዮሽ ሲሉ ቁጭ ብላ የምትሰማው ግጥሙን ነው። እንዴ ዝም በሉ ዝም በሉ አለቻቸው። ማን ይሄን የነገራቸው? ይሄ abusive ነው፣ ሁለተኛ እንዳትዘፍኑ ብላ ልጆቹ ደነግጡ። እንደምታወራው እነሱ አያውቁትማ። ግን ለልጆች የምንነግራቸው ነገር እነሱም የሚናገሩት ስለ ራሳቸው ትልቅ ዋጋ አለው ህይወታቸው ላይ። ስለዚህ ለልጄ ስል ነው መጻፍም የጀመርኩት፣ ሙዚቃውንም መስራት የጀመርኩት ልጄን ለማጫወት ነው። ግን ብዙ ልጆች ደግሞ እንደሚወዱት ሲገባኝ መስራት ጀመርኩኝ። ረጅም ጊዜ ፈጅቶብኛል። አሁን ግን በጣም ጨክኜ የምሰራው ነገር እሱ ነው።
ምን ላይ ነው ያለው አሁን? ምን ደርሷል?
አሁን already ሙዚቃዎች አዘጋጅቻለሁ፣ ግጥምና ዜማ፣ ተረቶችም መጽሐፍ ለማድረግ አዘጋጅቻለሁ። ስለዚህ surprise ማድረግ ነው ይጠበቅብኝ።
በምን platform ነው? በቴሌቪዥን ነው? በዩቲዩብ ነው?
I think በዩቱብ የምመጣ ይመስለኛል። ምክንያቱም አሁን ብዙ ሰው social media ተጠቃሚ ነው። ልጆችም content የሚያገኙት እዛ ላይ ነው። ቤተሰብም ለልጆቹ ለመክፈት የሚመጣው YouTube ላይ ነው። እና I think ተረቶቹን መጽሐፍ ባረጋቸው ደስ ይለኛል። የማንበብም ልማድ እንዲኖራቸው ልጆች፣ ግጥምም ስለሆነ የሆነ ስታነቢው ዜማም ስላለው ቀለል ይላል። እንደ ስድ ንባብ አይደለም። እና ሙዚቃዎቹ ግን በ YouTube ምሰራቸው ነው የሚሆኑት።
በጣም ደስ ይላል። እንግዲህ በስተመጨረሻ ለተመልካቾቼ እንደው takeaway ካለሽ አሪፍ ትዳር እንዲኖራቸው።
እንግዲህ አሪፍ ትዳር እንዲኖረን መጀመሪያ አሪፍ ሰዎች መሆን አለብን። ለትዳሩ ብለን ሳይሆን የምንኖረው ለራሳችን ብለን ነው። እኔ ትዳርም እናትነትም ሁሉ ነገር የገባኝ የህይወት ዋጋ ሲገባኝ ነው። እግዚአብሔርን ባወቅኩት ቁጥር ህይወት ትርጉሟም የእኔ ዋጋም ገብቶኛል። ስለዚህ ለሱ ውድ እንደሆንን፣ ትልቅ ዓላማ በእኛ እንዳለው፣ ለሆነን ሰው ለማስደሰት እንዳልተፈጠርን ሲገባን እርምጃችን ይቀየራል። የምናገኛቸው ሰዎች ይቀየራሉ። ወሬያችን ይቀየራል። ስለዚህ ለራሳችን መጀመሪያ በቃ ውድ እንደሆነን ማመን አለብን። እንደ ውድ ሰው ስንኖር የሚገባንን ማግኘት እንችላለን። ከዛ በኋላ መስጠት ቀላል ነው የሚሆነው። ስለዚህ ራስን ማወቅ መልካም ነው።
በጣም ደስ ይላል። ዊንታና፣ እጅግ አድርጌ ነው ማመሰግንሽ። ካለው ከተጣበበ schedule ሽ እንደው ቀንሰሽ ለአድማጮች ይህን የመሰለ ምክር ለመስጠት ስለመጣሽ በጣም አመሰግናለሁ። በሌላ ጊዜ hopefully እንገናኛለን።
በጣም ደስ ይለኛል። አክብረሽ ስለጠራሽኝ አመሰግናለሁ።
አመሰግናለሁ። እስካሁን ስትከታተሉ የነበራችሁት በኤሚስ ፖድካስት ሲተላለፍላችሁ የነበረውን ፕሮግራም ነው። ይህን ሀሳብ ከወደዳችሁት share፣ like፣ subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ።